ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ አርብ ጥቅምት 22 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዝርዝር ዜናዎቹ ከመሄዳችን በፊት በቅድሚያ ዋና ዋና ዜናዎቹን እናስታውሳችሁ። የመቀሌ ነዋሪዎች ጦርነቱ ይብቃን፣ ጉዳዩ በሰላም ይፈታ አሉ። ሙሉ መረጃውን ይዘነዋል፣ ትሰሙታላችሁ። የተባበሩት መንግስታት የኢትዮጵያ አየር ኃይልን የመቀሌ ድብደባ ከራሱ ጋር አገናኘው። ሙሉ መረጃውን ዜናችን ይዞታል። በጭፍራ ግንባር ከህወሓት ጋር እየተደረገ ያለው ትንቅንቅ በተመለከተ ያለውን አሁናዊ ሁኔታና እነማን ምን እየሰሩ እንደሆነም ዜናችን በስፋት ዳስሶታል፣ ሰሙታላችሁ። የአማራንና የአፋርን የጦርነት ተፈናቃዮችን ከትግራይ ጋር በእኩል አይን አታዩም የተባሉት የአሜሪካ የረድኤት ድርጅት ኃላፊዎች ዛሬ ወደ ባህር ዳር ጎራ ብለው ቃል ገብተዋል። ዜናችን ዳስሶታል፣ ሰሙታላችሁ። ከዚህ ባለፈም ጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣን የያዙ ሰሞን በኦነግ አቀባበል ስነ ስርዓት ላይ በተፈጠረ አለመግባባት በቡራዮ በርካታ ሰዎችን የጨፈጨፉ ግለሰቦችም ዛሬ የመጨረሻውን ፍርድ አግኝተዋል። አንድ አፍታ ሙሉ መረጃውን ወደ እናንተ ያደርሳል። ቆይታችሁ ከእኛ ጋር ይሁን እያልን እነዚህና ሌሎች ዜናዎችን አካተን ይዘናል። ቆይታችሁ ከእኛ ጋር ይሁን እያልን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። የመቀሌ ህዝብ ጦርነት በቃም ብሏል። ባለፉት 4 ቀናት የተደረጉት ተከታታይነት ያላቸው የአየር ጥቃቶች የመቀሌን ህዝብ ከፍተኛ ምሬት ውስጥ የከተተው መሆኑን በዛሬው ዕለት ለጀርመን ድምፅ ራዲዮ ከመቀሌ መረጃዎችን ያሰራጨው ዘጋቢ አመላክቷል። በዛሬው ዕለት ከቀኑ 5 ሰዓት ተኩል ላይ በመቀሌ ከተማ የደረሰው የአየር ጥቃትን ተከትሎ ዘገባውን ያሰራጭ የዶቼ ቬለ ዘጋቢ በተደጋጋሚ የደረሰው የአውሮፕላን ጥቃት ወትሮም መድኃኒት፣ ነዳጅን በመሳሰሉ ሸቀጦች እጥረት፣ በመገናኛና በባንክ አገልግሎቶች መቋረጥ ለችግር የተጋለጠውን ህዝብ ይበልጥ ፍርሃትና ስጋት ውስጥ ከቶታል ሲል አመላክቷል። ዘጋቢው አክሎም አሁን ባለው ሁኔታ በአብዛኛው የመቀሌና አካባቢው ህዝብ ችግሩ በሰላማዊ መንገድ እንዲፈታ ይፈልጋል ሲል ገልጧል። የዛሬ የመቀሌው የአየር ጥቃት ከጠዋቱ 5 ሰዓት ተኩል ላይ ከመቀሌ ወደ ደቡብ አቅጣጫ በተለምዶ መቀሌ ዩኒቨርሲቲ አሪድ ካምፓስ ተብሎ በሚጠራው አካባቢ መፈጸሙን ዘገባው ጨምሮ አመላክቷል። የዶቼ ቬለ ዘገባ ከድብደባው ጋር በተያያዘ ወደ ሆስፒታል የሄዱ ቁስለኞች የሉም ብሏል። የትግራይ ቴሌቪዥን በአንጻሩ በጥቃቱ 11 ሰዎች የቆሰሉ መሆኑን አስታውቋል። የወቅቱን የጦርነት ሁኔታ አስመልክቶ መረጃዎችን የሚለቀው የአስቸኳይ ጊዜ መረጃ አጣሪ ማዕከል ጥቃቱን አስመልክቶ ባወጣው መረጃ ለ4 ቀናት በመቀሌ ከተማ የተፈጸመው የአየር ጥቃት ኢላማው የህወሓትን ወታደራዊ ማሰልጠኛ ተቋም ላይ ብቻ ነው ብሏል። ሮይተርስ ሁለት የሰብአዊ እርዳታ ሰራተኞችን ጠቅሶ እንደዘገበው የተባበሩት መንግስታት ድርጅት የሰብአዊ እርዳታ የጫነ አውሮፕላን መንግስት በትግራይ ባካሄደው የአየር ድብደባ ምክንያት መቀሌ ማረፍ ያልቻለ መሆኑን አስታወቀ። በዛሬው ዕለት በመቀሌ የኢትዮጵያ አየር ኃይል ያደረገውን ድብደባ ተከትሎ የሰብአዊ እርዳታ ማጓጓዣ በረራ እንዳቆም ተገድጃለሁ ማለቱን የኤኤፍፒ ዘገባ አመላክቷል። ይህንኑ ዘገባ ሮይተርስ የዜና ወኪል፣ ሌሎችም የምዕራቡ ዓለም መገናኛ ብዙሃን እየተቀባበሉት አሰራጭተውታል። ጉዳዩን በተመለከተ ለአል አይን ኒውስ ማብራሪያ የሰጡት የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ የተባበሩት መንግስታት የእርዳታ አቅራቢዎች በራሳቸው ምክንያት ካልሆነ በስተቀር የአየር ድብደባውና የሰብአዊ እርዳታ ጫኝ አውሮፕላን እንቅስቃሴ ምንም የሚገናኝ ነገር የለውም ሲሉ አስታውቀዋል። በዚህም አንደኛ ሰዓቱ የተለያየ ነው ያሉት የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ መዳረሻቸውም ቢሆን የተለያዩ ናቸው ሲሉም የተናገሩ መሆኑን ዘገባው ጨምሮ አመላክቷል። የኢትዮጵያ መንግስት የተመረጡ ወታደራዊ ኢላማዎችን ነው target እያደረግኩ ያለሁት እያለ ባለበት ሁኔታ የተባበሩት መንግስታት ጥቃቱ ለበረራዬ ስጋት ሆኖብኛል በማለት በዛሬው ዕለት መረጃውን የማስተጋባት ሂደት ውስጥ መግባቱ ጉዳዩ ከጀርባው ሌላ የፖለቲካ ሴራን ያነገበ ነው ተብሎ ይጠረጠራል። በአፋር ክልል የሚሌ የኢትዮ ጅቡቲን የትራንስፖርት መስመር እቆርጣለሁ ብሎ በወሎ በኩል ወደ ጭፍራ የገባው የህወሓት ጦር በከፍተኛ ደረጃ ተመትቶ ከባድ እልቂት የደረሰበት መሆኑን ከአካባቢው የወጡ ያሉ መረጃዎች እያመላከቱ ነው። ህወሓት የሰሜን ወሎ ወረራውን ከሞላ ጎደል ካካሄደ በኋላ በቀጣይ ክረምቱ እንደተጠናቀቀ ሁለት ወሳኝ ግንባሮችን ነበር በአሁኑ ሰዓት ተከታታይ ውጊያዎችን የከፈተው። እነዚህም በአማራ ክልል በኩል በሰሜንና ደቡብ ወሎ አቅጣጫ በሀበር ወረዳ በኩል ሶዶማ በተባለ ቀበሌ በኩል መጠነ ሰፊ ማጥቃት ወደ አፋር ክልል ጭፍራ ዘልቆ ጭፍራ ከተማን በመቆጣጠር ከዚያም የኢትዮ ጅቡቲ መስመር መተላለፊያ የጉምሩክ ኬላ የሆነችውን ሚሌ ከተማን መቆጣጠር ነበር። በዚህ መሰረት ህወሓት ከአዲስ አበባ ጅቡቲ ያለውን መስመር ሙሉ በሙሉ በመዝጋት የሀገሪቱን ዋነኛ የንግድ መስመር አቋርጦ መንግስትን ለማንበርከክ ከሰሞኑ ከፍተኛ የሆነ ውጊያ ሲያደርግ ቆይቷል። ሆኖም በአፋር ክልል ጭፍራን ተቆጣጥሮ ወደ ሚሌ ለማለፍ ያደረገው ሙከራ ግን ከእልቂት ውጪ ምንም ሊያተርፍለት አልቻለም። የህወሓትን ጦር በዚህ ግንባር በመደምሰሱ በኩል የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ እንደዚሁም የአፋር ልዩ ኃይልና የአፋር ታጣቂዎች ከፍተኛ ተጋድሎ ያደረጉ መሆኑን ከአካባቢው የወጡ ያሉ መረጃዎች እያመላከቱ ይገኛሉ። የአፋር ታጣቂዎች ከራሱ ከጭፍራ ወደ ጋአሳይ፣ አሳይታ፣ በርሃሌ፣ ገዋሌ፣ ጉሊና፣ መጋሌና ሚሌ ሳይቀር ተሰባስበው ከሌሎች የኢትዮጵያ ኃይሎች ጋር በመተባበር ጭፍራ ላይ ታሪክ የሰሩ መሆኑን ከአካባቢው የወጡ ያሉ መረጃዎች ያመላክታሉ። ህወሓት በተለይ ከአፋር ኃይሎች ጋር መጋሌ በተባለው ቦታ ከተፋለመ በኋላ ከፍተኛ እልቂትን አስተናግዶ በመጨረሻ ማፈግፈግ ግድ የሆነበት መሆኑ ታውቋል። ህወሓት ያሳለፍነው እሁድ ለሰኞ አጥቢያ ጭፍራ ከተማን ከተቆጣጠረ በኋላ ነበር በተለይ ከአፋር ኃይሎች ጋር ከባድ ፍልሚያ ካደረገ በኋላ ሰኞ ከሰዓት በኋላ ላይ ማፈግፈግ ግድ የሆነበት። ህወሓት በዚህ ውጊያ ሽንፈቱን ባለመቀበል ከፍተኛ ተጨማሪ ኃይልን በአካባቢው በአዲስ መልኩ በማስገባት ነው በአሁኑ ሰዓት ውጊያ እንዲቀጥል ያደረገው። ሆኖም አሁንም ቢሆን ከፍተኛ የሰው እልቂት እየደረሰበት ከመሆኑ ውጪ በዚህ ግንባር አንዳችም ያቀደውን ሀሳብ ያላሳካ መሆኑን ከዚሁ ግንባር የሚወጡ መረጃዎች እያመላከቱ ይገኛሉ። ድሮን በአሁኑ ሰዓት ከህወሓት ጋር እየተደረገ ባለው ውጊያ በየአውደ ውጊያው ጥቅም ላይ እየዋሉ ያሉት ድሮኖች የህወሓት ጦር የሎጂስቲክና ሜካናይዝድ ኃይል ከጥቅም ውጪ እያደረጉ መሆኑ ታውቋል። ዘገባዎች እንዳመላከቱት ከሆነ ህወሓት ከቀናት በፊት በጭፍራ ሚሌ መስመር የኢትዮ ጅቡቲን መስመር እቆርጣለሁ በሚል በከፈተው ዘመቻ ከባድ እልቂት እየደረሰበት ነው። በድሮኖች ጥቃት በአሁኑ ሰዓት ህወሓት በተለይ የተዋጊ ኃይሎችን ማንቀሳቀስ ሁኔታ የተቸገረበት መሆኑ ታውቋል። የአማራና የአፋር ክልል የጦር ተጎጂዎችን ከትግራይ ክልል ጋር በኩል አያይም እየተባለ ሲወቀስ የነበረው የአሜሪካ መንግስት በዛሬው ዕለት በልዑካን ቡድኑ አማካኝነት ወደ አማራ ክልል ባህር ዳር ያመራ መሆኑ ታውቋል። በዚህም ልዑኩ የአሜሪካ መንግስት ለተፈናቀሉ የአማራ ክልል ነዋሪዎች በህወሓት ስር ለሚገኙ ወገኖች እርዳታ ለማቅረብ እንደሚሰራ አስታውቋል። በኢትዮጵያ የአሜሪካ አምባሳደር ጊታ ፓሲ የተመራ የልዑክ ቡድን ዛሬ በአማራ ክልል የሚገኙ ተፈናቃዮችን ጎብኝቷል። ቡድኑ የክልሉን ወቅታዊ ሁኔታ በተመለከተና የተፈናቃዮችን አያያዝ አስመልክቶ ከክልሉ ርዕሰ መስተዳድር ጋር በባህር ዳር ተወያይተዋል። ቡድኑ በባህር ዳር አካባቢ የሚገኙ ተፈናቃዮች የሚገኙባቸውን ጣቢያዎች ከጎበኘ በኋላ ከሰዓት መግለጫ ሰጥቷል። በአሜሪካን የልማት ተራድኦ ድርጅት ዩኤስኤድ የሰብአዊ እርዳታ ጉዳዮች ቢሮ ረዳት አስተዳዳሪ ሳራ ቻርለስ እንደገለጹት ዛሬ ጎበኟቸው በባህር ዳር አካባቢ ያሉ ተፈናቃዮች በአስቸጋሪ ሁኔታ ውስጥ ይገኛሉ። የአሜሪካ መንግስት በአማራ ክልል የሚገኙ ተፈናቃዮችን ጨምሮ በትግራይ ኃይሎች ቁጥጥር ስር ለረሃብ የተጋለጡ ወገኖችን ለማገዝ ዝግጁ ነው ብለዋል። በኢትዮጵያ የአሜሪካ አምባሳደር ጊታ ፓሲ በበኩላቸው በጦርነት ቀጠና ውስጥ ያሉና የሚፈናቀሉ ሰዎች ሁሉም ለችግር የተጋለጡ ናቸው። ዛሬ ከክልሉ ርዕሰ መስተዳደር ጋር በጉዳዩ ላይ ተነጋግረናል። የሰዎች ስቃይ እንዲቆም ጦርነቱ መቆም አለበት። ይህ የሀገሬ አቋም ነው። እኔም ይህንኑ ነው የምደግመው ብለዋል። በቡራዮ ከተማ የ37 የዶርዜ ተወላጆች ሕይወት እንዲያልፍና 4506 የአካባቢ ነዋሪዎች ከመኖሪያ ቤታቸው እንዲፈናቀሉ አድርጓል የተባሉ ከ13 በላይ ተከሳሾች እስከ 18 ዓመት በሚደርስ ጽኑ እስራት እንዲቀጡ ተወሰነ። የቅጣት ውሳኔውን የወሰነው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት ነው። የቅጣት ውሳኔ የተላለፈባቸው ተከሳሾች ቶላ ገመቹ፣ ጋዲሳ ብርሃኑ፣ ተገኑ ጉሴ፣ ባይሳ ሚደቅሳ፣ ሀብታሙ መገርሳ፣ ደጀኔ ድሪባን ጨምሮ ከ13 በላይ ተከሳሾች ናቸው። የአቃቤ ሕግ ክስ እንደሚያመላክተው ከሆነ ከመስከረም 2 ቀን 2011 ዓ.ም ጀምሮ ወደ ሀገር ቤት ለሚመለሱ የኦሮሞ ነጻነት ግንባር ወይንም ኦነግ ከፍተኛ አመራሮች በአዲስ አበባ ከተማ በሚደረገው አቀባበል ለማድረግ የፓርቲውን ባንዲራ እንዳንሰቅልና የአርማውንም ቀለም እንዳንቀባ ተከልክለናል በሚል መነሻ ነው ጥቃቱን የፈጸሙት። በዚህም የከለከሉን የዶርዜ ተወላጆች ናቸው በማለትና በተለያዩ ባልተረጋገጡ ሐሰተኛ ወሬ መነሻ በራሳቸው ፍላጎት በቡድን በመደራጀት ክላሽ መሳሪያ፣ ሽጉጥ፣ ገጀራ፣ ጩቤ፣ ፌሮ፣ ዱላና ድንጋይ በመያዝ በቡራዮ ከተማ ወረዳ 1፣ 2 እና 3 ይኖሩ በነበሩ በዶርዜ ተወላጆች ላይ ከፍ ያለ ጥቃት አድርሰዋል ሲል አቃቤ ሕግ በክሱ ላይ አብራርቷል። በዚህም በፈጸሙት ጥቃት 37 ሰዎች ሕይወት እንዳለፈና 4506 ነዋሪዎች ከመኖሪያ አካባቢያቸው መፈናቀላቸውን፣ ቤታቸውን ማቃጠልና መሰባበራቸውን በክሱ የጠቀሰው የአቃቤ ሕግ በዚህም ተግባር 17 ሚሊዮን 538,744 ብር የሚገመት ንብረት መውደሙን በክሱ ጠቅሷል። ያቀረቡትን የተለያዩ የቅጣት ማቅለያ አስተያየቶችን በመያዝ ፍርድ ቤቱ ተከሳሽ ቶላ ገመቹን በ16 ዓመት ከ6 ወር ጽኑ እስራት እንዲቀጣ የወሰነ ሲሆን ጋዲሳ ብርሃኑ በ14 ዓመት ከ5 ወር፣ ተገኑ ጉሴን በ15 ዓመት ጽኑ እስራት፣ ባይሳ ሚደቅሳን በ14 ዓመት፣ ሀብታሙ መገርሳን በ14 ዓመት ከ5 ወር፣ ደጀኔ ድሪባን በ8 ዓመት ከ1 ወር እንዲሁም 20ኛ ተከሳሽን በ18 ዓመት ጽኑ እስራት የወሰነበት ሲሆን ቀሪ ተከሳሾች ደግሞ እስከ 5 ዓመት በሚደርስ እስራት እንዲቀጡ ወስኗል። አንድ አፍታዎች ነን። የዕለቱ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።